እንዴት ነው ከባንክ ጋር አብሮ ለመስራት ያሰባችሁት ያቀዳችሁት? እንዴት ወደዚህ መስመር ገባችሁ?
ሰዎች እንግዲህ relax እያደረጉ የባንክ አገልግሎት እንዲጠቀሙ ከማስቻል አኳያ ነው።
Paperless ይህን አዲሱ ዲጂታል ቴክኖሎጂ ይዘን መተናል። 2 ደቂቃ ባልሞላ ጊዜ ውስጥ ጨርሶ ይወጣል ማለት ነው።
ከንክኪ ነፃ የሆነ cashless የሆነ transaction ን በ digital platform ኦች ብቻ በመጠቀም ሊፈጸምበት የሚችል ነው።
ሰዎች ወደዚህ መጥተው ቴክኖሎጂውን adapt እንዲያደርጉት፣ ወደዚህ system ውስጥ እንዲገቡ ለማድረግ ከሌላው branch ኦቻችን የ20% discount እዚህኛው አቢሲኒያ branch ላይ ብቻ አድርገንበታል። እንግዲህ በካፌ በሬስቶራንት ረገድ እስከማውቀው ድረስ የመጀመሪያዎቹ እኛ ነን። ከባንክም ደግሞ አቢሲኒያ የመጀመሪያው ባንክ አቢሲኒያ ነው።
እኛ ፓስታ በአትክልት ከሆነ መብላት ደስ የሚለኝ በእንጀራ ነው። እንደዚህ በእንጀራ ነው በደንብ የምበላው። ምስሩ በእውነት ዶሮ ዶሮ ነው የሚለው፣ በጣም ነው የሚጣፍጠው። ሰላም፣ እንዴት ናችሁ? የተለያዩ የሀገራችንና የዓለማችንን ምግብ የምናስቃኝበት ከእፍታው የምንቀምስበት እፍታ ፕሮግራማችን ጀምሯል። እንዴት ነሽ? ውሃ አለ? እስኪ ግማሽ ሊትር ውሃ ስጪ። ስንት ነው? እሺ፣ ድሮ ድሮ የመገበያያ መንገዳችን የነበረው እቃን በእቃ መቀየር፣ ከዛም አለፍ ሲል ደግሞ ሳንቲምን በእቃ መቀየር፣ ከዛም ደግሞ አልፎ የገንዘብ ኖቶችን በመጠቀም ግብይትን ይፈጸም ነበር። ታዲያ አሁን ይሄንን ለውጥ በመከተል ከገንዘብ ኖቶችን ባለፈ በቀላሉ በእጃችን የምናገኛቸውን ኤሌክትሮኒክሶች በመጠቀም ማለትም፣ አመሰግናለሁ፣ ማለትም ስልክን፣ ATM ን በመጠቀም ግብይቶችን መፈጸም ጀምረናል። ታዲያ አሁን እነዚህን ነገሮች ይበልጥ በማዘመን ደግሞ በአንድ ቦታ ላይ በጣም የምንወደውን ቡናንና የባንክን አገልግሎት በአንድ ላይ አያይዞ ለደንበኞቹ ከተፍ ያለው አቢሲኒያ ባንክ በጣም ብዙ ብዙ ለየት ያሉ ነገሮች አሉኝ፣ ኑና ጎብኙን ባለው መሰረት ዛሬ አቢሲኒያ ባንክ እንገኛለን ማለት ነው። እኔም ደግሞ ጫካ ቡናንና ሁሌም የምንተማመንበትን አቢሲኒያ ባንክ ያስተሳሰረው ነገር ምን እንደሆነ ለእናንተ እስካስጎበኛችሁ በጣም ቸኩያለሁ። ቆይታችሁን ከኔ ጋር አድርጉ። ያለሁት በአቢሲኒያ ባንክ ዋና መስሪያ ቤት ውስጥ በሚገኘው ጫካ ቡና ነው። የውስጥ ገጽታውን እንደምትመለከቱት በጣም በጣም የሚማርክና የሚያምር ነው። እንደውም ቡና ለማይወድ ሰው ሁሉ ቡና እንዲወድ የሚያደርግ ቦታ ነው። በቃ በጣም ሰላም ያለው፣ ስዕሎቹ የሚያምሩ፣ መንፈስን የሚያድስ፣ ቡና የሚያስጠጣ ቦታ ነው። በጣም ነው የወደድኩት። እንግዲህ በመዲናችን በአዲስ አበባ ውስጥ በርካታ ተወዳጅ የሆኑ ቡና ቤቶች አሉ። ከነዛ መካከል እንግዲህ ጫካ ቡና ተጠቃሽ ነው። ይሄ ግን ጫካ ቡና ብቻ አይደለም፣ የባንክም ማዕከል ነው። አቢሲኒያም ቀለል ያሉ ለአጠቃቀም የሚመቹ system ኦችን ለተጠቃሚዎቹ ዘርግቷል። በቀላሉ በጫካ ቡና ቡና ጠጥተን ክፍያውን በ QR code መክፈል እንችላለን። አሊያም ደግሞ የአቢሲኒያ app ን በመጠቀም ክፍያውን መፈጸም እንዲሁም ደግሞ ገንዘብ መላክ እንችላለን ማለት ነው። ታዲያ ይሄ በአንድ ድንጋይ ሁለት ወፍ አያስብለውም ወይ እያልኳችሁ አሁንም ቆይታዬን እቀጥላለሁ ማለት ነው። ሰላም፣
እንደምን ነሽ? ሰላም ነሽ? እንኳን ደህና መጣሽ።
እስኪ አረፍ በል፣ እኔ ልጋብዝህ።
Okay፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ቤቱ እንዴት አገኛችሁት?
ውይ በጣም ነው የሚያምረው። በጣም ነው የወደድኩት። የውስጥ ገጽታው በጣም ልዩ ነው። ስዕሎቹ ያምራሉ። በዛ ላይ ደግሞ እናንተ አዲስ የጀመራችሁት አገልግሎት አለ። እሱንም እስኪ ከእናንተ አንደበት ተመልካቾቻችን እንዲሰሙ ስለፈለግኩ ነው እዚህ ድረስ የመጣሁት። እስኪ ራስህን በማስተዋወቅ ጀምርልን።
እሺ፣ መስፍን አየለ እባላለሁ። ያው የአቢሲኒያ ባንክ የ customer acquisition ክፍል ስራ አስኪያጅ ነኝ። ይሄ እንግዲህ የአቢሲኒያ የካፌ branch የመጀመሪያው እንደመሆኑና እንደ ባንካችን ደንበኞችም የውጭም የውስጥም customer ኦቻችን እየመጡ የባንክ አገልግሎት እያገኙ at the same time ራሳቸውን refresh እንዲያደርጉበት ተብሎ የመጣ ነው። አንድ strategic initiative ነው እንደ ባንክም። እና በዚህ በካፌ branch ከሌሎቹ ካፌዎች ለየት የሚያደርገው total ያለው ግብይቶች cashless የሆነና በ digital platform ኦች ነው የምንከፍለው። Cash ሳይሆን normally በ QR At the same time account transfer የሚሆን ይችላል። በ POS ም ግብይቶቹ በዛ መንገድ ነው የሚሆነው እና ይሄ unique feature ኡ ነው ያለው። ግን more of ደግሞ entertaining ነው። ሰዎች entertain እያደረጉ የባንክ አገልግሎትን ተጠቃሚ እንዲሆኑ የሚያስችላቸው ነው። ያው እዚህ ጋርም እንደምታያቸው የተለያዩ መጽሐፍቶች አሉ። Customer ኡ የሚፈልጋቸውን ነገሮች እዚሁ ጋር access ማድረግ ይችላሉ፣ ይሸጣሉ፣ ማንበብም ይቻላል።
የሚሸጡ ናቸው እነዚህ መጽሐፎች።
ላይም ደግሞ የተለያየ የ ground ኡ እንደምታየው green ነው። ሰዎች እንግዲህ relax እያደረጉ የባንክ አገልግሎት እንዲጠቀሙ ከማስቻል አኳያ ነው እና ይሄ የመጀመሪያው የቅርንጫፍ ካፌ branch ኣችን ነው። በቀጣይነት ደግሞ በተለያዩ ቦታዎች ላይ አሁን pipeline ላይ ያሉ አሉ ማለት ነው። ይህንን ካልኩሽ ዘንድ በቀጣይነት ደግሞ ወደ ላይ ያሉትን ነገሮች አብረን ብናያቸው ደስ ይለናል።
በጣም ደስ ይለኛል። ይሄን አይቼ በጣም ጓጉቻለሁ፣ ሌላው ነገር ምን ይመስላል የሚለውን ለማየት።
Okay።
እሺ። አቢሲኒያ ባንክን የምናውቀው እንግዲህ ዘመናዊ የሆኑ አገልግሎቶችን በመስጠት፣ አዳዲስ ነገሮችን ለደንበኞቹ በማድረስ እና በማሳየት ነው አይደለም? አሁን ደግሞ የጀመራችሁት አዲስ አገልግሎት አለ። እስኪ ስለሱ አላማው ምንድን ነው፣ አገልግሎቱስ ምን ይመስላል የሚለው ለተመልካቾቻችን ግለጽልን።
Okay፣ ባንካችን ያው ዲጂታል ባንክ የመሆን ራዕይ ሰንቆ እየሰራ ያለና የተለያዩ የ digital initiative ኦችን አምጥቶ እየተገበረ ነው ያለው። ከዛ ውስጥ አንደኛው የወረቀት ንክኪን በማስወገደ መንገድ transaction ኦችን በ digital platform ተጠቅመን ያለምንም ወረቀት ንክኪ transaction ኦችን መፈጸም ነው። ያ ደግሞ ፕሮጀክት እዚሁ ቅርንጫፍ ላይ አንዱ rollout እየተደረገ ያለ ሲሆን ያው እንደምታዩት ደንበኞቻችን ወረቀት አይጽፉም። Normally እዚህ ጋር ሊያሳያችሁ ይችላል። የሚያሳያችሁን ነገር እያያችሁ በዛ መንገድ ያለውን detail መስፍኔ detail ኡን አስረዳቸው።
እሺ፣ ሰላም፣ እንዴት ነህ?
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። Paperless ም አገልግሎት እንደጀመራችሁ cashless አገልግሎት እንዳላችሁም ሰምቻለሁ። እስኪ ስለዚህ paperless ስለሚባለው ነገር በደንብ ማብራሪያ ስጠን።
እሺ፣ አመሰግናለሁ። Paperless ይህን አዲሱ ዲጂታል ቴክኖሎጂ ይዘን መጥተናል። Paperless ቴክኖሎጂ ማለት ምንም አይነት ወረቀት ባንክ ላይ ሳይኖር የ conventional እና IFB የምንላቸው መደበኛ እና ከወለድ ነፃ አገልግሎቶችን በአንድ ታብሌት ላይ ሁሉንም በአጠቃላይ ላይ የባንክ አገልግሎት የሚሰጥ ነው ማለት ነው። ለምሳሌ እዚህ ጋር እንገባና navigate እያደረግሽ እያንዳንዱን ነገር በስልካችን ማለት ነው።
እስኪ በደንብ ገብተህ አሁን ስልክ ቁጥር ነው የሚገባው።
አዎ፣ በስልካችን እንጀምራለን።
እሺ፣
251 ብሏል። 9 ብለን እንጀምርና ከዛ ስልካችንን ለምሳሌ 9 ብለን እዚች ጋር በትክክል ስልክሽን ታስገቢያለሽ።
አሁን የኔን ቁጥር ላስገባ። እሺ፣ Continue, self service አለ።
Continue ትይዋለሽ። ከዛ አማራጮች ይመጣሉ። Self service አለ፣ assisted አለ።
አዎ፣
Assisted አሁን እኔ assist እያደረኩ ስለሆነ assisted ነው የምንቀይር።
እሺ፣
ከዛ እዚህ ላይ ያሉት product ኦች አሉ።
account አለ።
ሁሉም product ኦች ይሰራሉ። Account የመጀመሪያው journey ጀምሮ ከ account opening እስከ cash deposit account ይከፍታል አንድ customer፣ cash deposit ያደርጋል፣ ጨርሶ journey ውን ይሄዳል። ያን ሙሉ process አለ። አሁን ግን cash deposit ወይም withdrawal የምትለዋን ነክተሽ አንድ process ማድረግ እንችላለን።
አሁን deposit ለማድረግ ከፈለኩኝ ይሄኛውን ነው የምነካው።
Deposit የሚለውን ትነኪያለሽ።
ከዛ account ኤን እጽፋለሁ።
Account ሽን በትክክል account ሽን፣ አዎ፣ account ሽን ታስገቢያለሽ።
ከዛ source ኡን
ከዛ source of income ታስገቢያለሽ፣ amount ኡን ታስገቢያለሽ። Verify ስታደርጊ confirmation summary የምትል ትመጣልሻለች። ያቺ confirmation summary አይተሽ የተሳሳተ ነገር ካለ back አድርገን እንደገና የምንሰራበት ማለት ነው። ካልሆነ ግን continue እንለውና ፊርማ የሚያስፈልገው ካለ እዚሁ ጋር ነው የሚያልቀው። ፊርማ scan እናደርጋለን። ፊርማውን ፊትና back ም scan እናደርጋለን። ልክ እንደጨረስን እዚህ ጋር token number ትመጣለች። ቁጥር መያዣ token number ትመጣለች። ያቺ token number ቀጥታ እዛ ጋር display ትሆናለች።
okay።
ልክ እዛ ጋር counter እንደዚህ ወደዚህኛው ሂድ የምትል ትመጣለች። ከዛ customer ኣችን ያለምንም ግርታ ያችን ልክ እንደጨረሰችለት ሄዶ እዛች ጋር ይስተናገዳል ማለት ነው።
ስለዚህ cash ገንዘቡን ገቢ ማድረግ ይችላል።
አዎ፣ አንደኛ ወረቀት አይነካም፣ ሁለተኛ ሰዓት አይፈጅም።
በጣም አሪፍ። አዎ፣
Maximum 1 ደቂቃ 2 ደቂቃ ባልሞላ ጊዜ ውስጥ ጨርሶ ይወጣል ማለት ነው። ይሄን ይመስላል አገልግሎቶች።
በጣም ቀላልና ፈጣን አገልግሎት ነው።
በጣም ፈጣን ነው። በጣም ፈጣን ነው። ሁሉም ሰው እንዲጠቀመው እንጋብዛለን።
እሺ፣ እናመሰግናለን።
እሺ።
በቂ ማብራሪያ ነው የሰጠኸኝ።
እንዴት አገኘሽው?
ውይ፣ በጣም ደስ የሚል ነገር ነው። አዲስ ነገር ነው ያሳያችሁኝ።
እንደዚያውም በቀላሉ ጽፎ ገና account ኤን ጽፌ ይሄን ያህል መጠን ነው ብዬ ወረፋ ጠብቄ መስተናገድ ቀረ ማለት ነው። በቀላሉ በ system
ከዛ ሁሉ የጸዳ በቃ seamless የሆነ አገልግሎት ነው። እንደምታየው በ queue manager አለው። በእያንዳንዱ window ላይ ሰልፍን ባስጠበቀ መንገድ ለደንበኛው የተቀላጠፈ service እንዲያገኝ የሚረዳ እና ምቹ የሆነ ነው ብዬ አስባለሁ።
በጣም ምቹ ነው። እኔ ገና ካሁኑ ተመችቶኛል። ቀደም ሲል እንግዲህ ጫካ ቡና ውስጥ ሆኜ ስመለከታቸው የነበሩ ደግሞ ሌሎች service ኦችም አሉ አይደለ? እንደ cashless የሆኑ አገልግሎቶች እየተሰጡ ነው። እስኪ እዛ ስላለው ደግሞ አገልግሎት ትንሽ ነገር በለኝ።
ያው ቅድም እንደተናገርኩት ያው ይሄ ቅርንጫፍና ጫካን ነው blend አድርገው ሁለቱ የካፌ service አገልግሎት እያገኘ ደንበኛው እዛም ሆኖ እነዚህ ታብሌቶች እዛም አሉ push አድርገው የሚፈልጉትን አገልግሎት እንዲጠቀሙ ይረዳል። ስለዚህ ዋናው ያኛው ቅርንጫፍ ከዚህኛው ጋር blend ሲያደርግ ሁለት ዋና ዓላማዎች አሉት። የመጀመሪያው ዓላማ የደንበኛው ቅድም እንደገለጽኩልሽ ደንበኛው ቁጭ ብሎ ራሱ refresh እያደረገ entertain እያደረገ የባንክ አገልግሎት እንዲያገኝ መርዳት ነው። ሁለተኛው እንደ ሀገር በሀገር ደረጃ ላይ payment system ኡ digitalize የሆነ fully digitalized ነው። ምንም አይነት የብር ልውውጥ ሳይኖረው በ mobile banking ኡ፣ በ QR code፣ በ POS እና በቀጣይም ደግሞ ኪዮስኮች ይኖሩናል። በነዛ ኪዮስኮች ደንበኛው የሚጠቀመውን ነገር order አድርጎ ግብይቱን እንዲፈጽም የሚያደርግ ነው ማለት ነው። ስለዚህ ከንክኪ ነፃ የሆነ cashless የሆነ transaction ን በ digital platform ኦች ብቻ በመጠቀም ሊፈጸምበት የሚችል ነው። ያው እንዳየሽው ውስጥ የነበሩት ደንበኞች በሙሉ የሚጠቀሙበት በዛ መንገድ ነው።
ጫካ ቡና ሬስቶራንት እና coffee house ነገር ነው። ከዛም ባለፈ ደግሞ ሌሎች ደግሞ ግብይት የምናደርግባቸው ቦታዎች አሉ። ልብስ ቤት ሊሆን ይችላል፣ cosmetic ቤት ሊሆን ይችላል፣ መሰል ነገሮችን ከነዚህ ጋር አብሮ ለመስራት አላሰባችሁም ወይ?
ያው ዋናው አቅጣጫችን ደንበኛ ሲመጣ ባልሰለቸበት ሁኔታ ላይ አገልግሎቱን አግኝቶ እንዲሄድ የሚያስችል ነው እና አሁን በቀጣይነት በቅርብ pipeline ላይ ያሉ ወይም ሊጀምሩ ያሉ ሌሎችም ካፌዎች ያሉበት ቅርንጫፎች አሉ። እነዛን እንቀጥላለን። በቀጣይነትም ያው የተለያዩ ለደንበኞቻችን ምቹ environment ይፈጥራሉ የሚሉትንም አካተን የመቀጠል ዓላማውና እቅዳችን ነው ማለት ነው።
የእናንተ ሰራተኞችስ በጫካ ቡና ይጠቀማሉ አገልግሎት?
ያው የጫካ ቡና ለሁሉም ነው፣ ለውጫዊም customer ለውስጡም staff ም ጭምር ነው።
ለሁሉም ነው።
ያው ግብይቱን ከማሳለጥ አኳያ ሁሉም ሰዎች መጥተው እንዲጠቀሙ እናበረታታለን። ያው ደንበኞቻችን ደግሞ መጥተው almost entertain እያደረጉ አገልግሎትን እያገኙበት ነው ማለት ነው።
ከዚህ ባለፈ ደግሞ እስኪ አቢሲኒያ ባንክ በጣም ሰፊ የሆነ ዓላማ አለው ብዬ አስባለሁ። ከዛ ውስጥ እቅዶች ውስጥ ምንድን ናቸው? ከዚህ በመቀጠል በምን አይነት አዲስ ነገር ደግሞ ያስገርመን ይሆን የሚል ጥያቄ ስለሚኖር ምን እንጠብቅ?
ያው ያሉትን አገልግሎቶች more of digitalize በማድረግ ያው ዘመኑን በዋጀ መንገድ በቀጣይም ያሉትን አሁን ከ paperless ወደ paperless መተናል። Paper የነበረውን በማስቀረት በቀጣይም ደግሞ ከጊዜው ጋር አብሮ የሚሄዱ ነገሮችን ይዞ ለመምጣት አቢሲኒያ ተግቶ እየሰራ ነው ማለት ነው።
ስለዚህ ከጊዜው ጋር አብረን እንዘምናለን ነው ሀሳቡ።
በትክክል ያው ቅድምም ለማየት እንደሞከርሽው ጫካ ውስጥ ያው self service የሆኑ ታብሌቶቻችን አሉ። ያው የባንክ አገልግሎት መጠቀም ትችያቸው። እነሱን በመጠቀም የፈለግሽውን የባንክ አገልግሎት መጠቀም ወይም ማግኘት ትችላለሽ። በመቀጠል ደግሞ ያው cashless የሆነ በ digital payment system የሚፈጸምበትን የካፌያችንን
አገልግሎት
እንድትጎበኝ ጋብዛለሁ። በመሀል እንግዲህ ከፈለግሽን እመጣለሁ። ሰዎች እየጠበቁኝ ስለሆነ ሸኝኝ ማለት ነው።
በጣም እጅግ አድርጌ አመሰግናለሁ። የስራ ሰዓትን የተሻማውብህ ብዙ customer ኦች አሉ። ወደሚፈልጉ ሰዎች ተመለስና እንግዲህ ያለህን ኃላፊነት ተወጣላለሁ። አመሰግናለሁ። እሺ፣ አመሰግናለሁ መስፍን። እንደተከታተላችሁት እንግዲህ አቢሲኒያ ባንክ ለየት ባሉ ቀለል ባሉ በዘመኑ ቴክኖሎጂዎች ብቅ ብሏል። እኔም የአቢሲኒያ ባንክ ደንበኛ ነኝ። በጣም ነው የተመቸኝ። ከዚህ በኋላ እንግዲህ እነዚህን አገልግሎቶች ቀለል አድርጌ እዚሁ ቅርንጫፍ እየመጣሁ እጠቀማለሁ ማለት ነው። እናንተም ወደዚህ ጎራ በሉና ከዘመኑ ጋር አብረን እንዘምን እላለሁ። ቆይታችሁን ከኔ ጋር አድርጉ። እንዴት ነህ?
እንዴት ነሽ? ሰላም ነሽ? እንዴት ዋልሽ?
አለሁ፣ እግዚአብሔር ይመስገን።
አንተነህ እባላለሁ።
ፍሬዘር እባላለሁ።
የጫካ ቡና ስራ አስኪያጅ ነኝ።
እሺ፣ እግዚአብሔር ይመስገን።
ሰላም ነሽ? እንኳን ደህና መጣሽ ብያለሁ።
እንኳን ደህና ቆየኸኝ። የጫካ ቡና ውስጥ ገጽታውን በጣም ወድጄዋለሁ። ይህን ሳልነግርህ መጀመር አልፈልግም ምንም ነገር።
እናመሰግናለን በጣም።
በጣም ነው የሚያምረው። እንግዲህ ቆንጆ ቡና እንደሚሆንም ተስፋ አድርጋለሁ።
Thank you።
አልቀመስኩም እስካሁን።
በደንብ ትቀምሸዋለሽ።
ቀደም ብዬ ደግሞ አንተ ከመምጣት በፊት ከአቢሲኒያ ባንክ ወኪል ከአቶ መስፍን ጋር ዞር ዞር ብዬ የሚሰጡትን አገልግሎት ተመልክቼ ነው የመጣሁት። እጅግ በጣም ደስ የሚል ይበል የሚያስብል ስራ ነው። እንግዲህ ተመልካቾቻችን በዛሬው የፍታ ፕሮግራማችን ምግብ ከመቅመስ ባሻገር ደግሞ እንደዚህ የባንክ አገልግሎቶች አዳዲስ ሲመጡ ለእናንተም እያስቃኘን እንገኛለን። አሁን ደግሞ በጫካ ባንክ የሚኖረኝ ቆይታ ይቀጥላል። ቆይታችሁን ከኔ ጋር አድርጉ። እሺ እንጎብኝ እንደ አዲስ አይደል?
አብረን እንየው ጫካን እንጎብኝ እንደ አዲስ።
እሺ። እዚህ ጋር የድሮ ቲቪ ይታየኛል።
የድሮ ቲቪዎች ይታዩሻል። እዚህ ጋር የድሮ ስልኮች ይታዩሻል። እነኚህ እንግዲህ እንደምትመለከችው የድሮ ቴክኖሎጂ አሁን ላይ ከመድረሱ በፊት፣ ጥንት እኛም ከመፈጠራችን ወይም እኛም ከምንትን ከማለታችን በፊት እነኚህ ነገሮች ምን ይመስላሉ የሚለውን እዚህ ቤት ላይ ወላጆች ይመጣሉ። ወላጆች ልጆቻቸውን ይዘው ይመጣሉ። እነኛ ልጆች ድሮ የነበረው ነገር በየቤቶቻቸው እነኚህ ነገሮች ላያውቋቸው ይችላሉ። አሁን ስልክን የዘንድሮ ልጆች የሚያውቁት በሞባይል ነው አብዛኛውን ነገርና የድሮ ስልክ ደግሞ ይሄን ከዚህም የባሰ ነበር።
አዎ
ግን እኛ በደረስንበት ይሄ ስልክ የድሮ ነበረ።
የድሮ ነበር።
ስለዚህ እነኚህ ነገሮች ወላጆች ልጆቻቸውን ይዘው ሲመጡ አንድም የሚያስተምሩበት የድሮ የነበረው ነው፣ ታሪክን የሚያሳዩበት ነገር ነውና ከዛ ሲቀጥል ደግሞ እዚህ ጋር እንደምታየው ይሄ ታሪክ 10 ብር፣ ይሄ 10 ብር ከብሩ ላይ ሰፌድ የምትሰፋው ከብሩ ላይ የተወሰደች ታሪካዊ የሆነ picture ነው።
ታሪክን የሚያሳዩበት 10 ብር ሰፌድ የምትሰፋ
ያንንም ወደኋላ ለልጆቹ መለስ ብለን ለማስቃኘት እንዲረዳን ነው።
በጣም ያምራሉ በእውነት ሁሉም ታሪካዊ ናቸው።
ሁሉም ነገሮቹ base ኡ ጫካ በራሱ የሚፈልገው ነገር ምንድን ነው?
ታሪክን የያዘ ነገር ነው ያለው።
ስሙ ራሱ ጫካ ስቲው ያው የዘንድሮ ልጆች ጫካን የሚያዩበት አጋጣሚ ብዙም አይደለም፣ የሚያዩበት አጋጣሚ የለምና ያ ስም በራሱ ከዛ ጋር ተያይዞ የመጣ ነው።
የለም
እነኚህ እንደምታየው እንግዲህ ኢትዮጵያን culture በተወሰነ መንገድ ለማስተዋወቅ የምንሞክርበት የምንጥርበት አንዱ ነገር ነው። በነገራችን ላይ picture ኦቹ cultural የሆኑ ነገሮችን ስሜት ላይ ሰዎች በሚያዩበት ሰዓት ላይ at least ወደኋላ የሆነ ነገሮችን memorable እንዲሆኑ እንዲያስታውሱት ስለምንፈልግ ብዙ ቤቶቻችን ላይ መታችሁ ካያችሁት እንዲህ አይነት ነገሮች ላይ ነው ትኩረት አድርገን እኛ የምንሰራው። ቤቱንም decor ያደረግንበት ያንን መሰረት አድርገን ነው።
ይቺ ነገር ግን ቀልብ ትስባለች። ጫካ ቡና የሚለው በቆርኪ መቅረቧ አሪፍ ነገር ነው። አሪፍ እይታ
እንግዲህ ጫካን እንደምታየው እዚህ ጋም በተወሰነ መንገድ ይህንን ነገርም ፈጠራ መስኮት ነው የሚመስለው። ይሄ ነገር ግን መስኮት አይደለም፣ ዝግ ነው። ሰዎች ምንድነው እዚህ ቤት ላይ ቁጭ ብለው በሚዝናኑበት ሰዓት ላይ at least ወደ ውጭ እያዩ እንዲመስላቸው፣ እንዳይጨንቃቸው፣ የውጭው ገጽታ ያለ ያክል ስሜት feel እንዲያደርጉት ነው። ይሄንን በራሳችን ፈጠራ ይሄ ተጠቅመን እዚህ ያደረግነው።
ጠቀምናት። እዚህ ጋር ደግሞ ራስን የሚያነቃቃ ጥቅሶች አሉ፣ ጽሁፎች አሉ።
በአብዛኛውን ጫካ ላይ ያሉት ነገሮች ራስን የሚያነቃቃ ይሄ ከነባራዊ ነገር ጋር ያሉ፣ ከቡና ጋር ያሉ እንደዛ ነው የመሳሰሉ ነገሮች ናቸው። ይሄም እንደምታዩት አብዛኛውን cultural በቃጫ በእንጨት በምናምን culture ያሉ ነገሮች ነው አብዛኛውን ነገር እኛ የምንጠቀመው።
ይሄ በደንብ በጣም የሚያምር።
ብዙ ነገሮቻችን ከእንጨት ይሄ natural ከሆኑ ነገሮች የተሰሩ ናቸው።
ለዚህ አሁን ጫካ ቡናን በማሽንም ማግኘት ይቻላል፣ እንዲሁም ደግሞ በጀበና።
በጀበናም እዚህ ቦታ ላይ በጀበና ማግኘት ይቻላል፣ በማሽንም፣ በሁለቱም አማራጭ ከነጣኑም እንደ ድሮ የፈለገ ካለ ከነጣኑ ይቀርብለታል።
በማሽን አዎ፣ እጣንማ ቡና ይፈልጋል አይደል?
አዎ እንደዛ ነው።
እነዚህ
ሌላው ነገሮቻችን ምንድን ነው እንግዲህ ቤቱን እንደምታዩት ለመዝናናት፣ ለማረፍ፣ የሆነ ላፕቶፕ ይዘሽ የሆነ ስራ ለመስራት፣ የሰከነ ጊዜ ለማሳለፍ በጣም ምቹ ነው። ስለዚህ ሰዎች ሻይ ቡና በሚሉበት ሰዓት ላይ ማንበብ አለባቸው። መቼም ማንበብ ሙሉ ሰው ያደርጋል ነው የሁላችንም እምነትና ስለዚህ ይሄም ቦታ ላይ ለንባብ መጽሐፍቶቹ ተዘጋጅተው ለንባብ ሲዘጋጁ አንዱ ዓላማ ለዛ ነው። ሰዎች የሚፈልጓቸውን በአጋጣሚ ማንበብ የሚፈልጉ ሰዎች ግን አጋጣሚውን የማያገኙት አሉ። ስለዚህ ቁጭ ብለው እየተዝናኑ መጽሐፍቶቹን አንስተው አንብበው የሚፈልጉ ደግሞ ገዝተውም እንዲሄዱ በዛውም ያን ምቹ ለማድረግ ፈልገን ነው።
ታዲያ አሁን ይህን መጽሐፍ አንብበው ከተመቻቸው ግዢውን የሚፈጽሙት በ QR code ነው በምንድን ነው?
በ QR code፣ የአቢሲኒያ QR code ነው፣ ሌላ ምንም የለም።
ለዚህ cash የለም።
በአቢሲኒያ cash የለም። Cash የሚባል ነገር።
በጣም አሪፍ፣ በጣም ነው የወደድኩት በእውነት።
እዚህ ጋር ደግሞ ያው እንደምታዩ ሰዎች በተወሰነ መንገድ ያው እንግዲህ green ለማድረግ ሙከራ ተደርጓል። እዚህ አካባቢ ላይ ውበትንም አንደኛ ነገር ተፈጥሮንም ነው። እነኚህ ነገሮች natural ናቸው። Okay እንደምታያቸው natural ናቸውና ስለዚህ ተፈጥሮንም በማድነቅ ቤቱ ላይም ያው የተጣራ ኦክሲጅን ለማግኘት ከሚለው እሳቤ ነው ይሄንንም እንደዛ ያደረግነው።
ምልህ አሁን የውስጥ ገጽታው ሲያምር ሰዎች መንፈሳቸው ጥሩ እንዲሆን፣ ለብዙ ነገር የተረጋጋ አይምሮ እንዲኖራቸው ያደርጋል። ከዛም አልፎ አሁን እዚሽ ጋር የምመለከታት ሰዎች ልጆቻቸውን ይዘው በዚህ ቦታ ላይ ሲገኙ ፊደልን ማስቆጠር ይችላሉ ማለት ነው።
ማለት ነው። ወይ ዘንድሮ የድሮ እኛ የተማረ ያስተምር ተብሎ ይሄ እንግዲህ እኛ I think ልጆች ሆነን እኛ በዚህ ፊደል ነው ተምረን ያደግነው እና የኛ አሁን ደግሞ ያለው ትውልድ ደግሞ ይሄኛውን የማግኘት እድሉ የለውም።
የተማረ ያስተምር። አዎ፣
So ቅድም እንዳየሻቸው ላይም እዛ ላይ ያሉትም ታች እንዳሉትም ድሮ የነበሩትን ነገሮች at least ወደ ኋላ ሄደን እነኛ ነገሮች ታሪኮች እንዳይጠፉ ልጆች ከወላጆቻቸው ጋር ሲመጡ ያን ነገሮች እንዲያዩበት የማድረግ አንድ እሳቤያችን ይሄ ነው።
በጣም አሪፍ፣ በጣም ነው የወደድኩት። እስኪ አሁን ደግሞ ለተመልካቾቻችን ጫካ ቡና እንግዲህ የተለያዩ ቅርንጫፎች አሏቸው አይደለ? አንዱ ደግሞ በአቢሲኒያ ዋና መስሪያ ቤት ውስጥ የሚገኘው ይሄ ነው። እንዴት ነው ከባንክ ጋር አብሮ ለመስራት ያሰባችሁት ያቀዳችሁት? እንዴት ወደዚህ መስመር ገባችሁ?
አዎ እንግዲህ ምንድን ነው መሰለሽ ጫካ ቡና ከአመሰራረቱ ጀምሮ ወደፊት እያደገ የመጣ company ነው። ይሄ ሰባተኛው branch ኣችን ነው። ከአቢሲኒያ ጋር የምንሰራው ይሄኛው branch አሁን ያለንበት እኛ ሰባተኛ branch ኣችን ነው። So ሰባት branch ም እንግዲህ ስታስተዳድሪ system ይፈልጋል፣ structure ይፈልጋል፣ management ኡ ጥብቅ የሆነ ነገር ይፈልጋል። ከዛ ሁሉ አንዱ ደግሞ ይሄ የአቢሲኒያን ሀሳብ መጥቶ ወደ አቢሲኒያ ይሄን cashless የሚለውን ነገር መተንበት ስራውን ለመስራት ስንፈልግ advantage ኡን ነው የምናየው። ጊዜው ወዴት እየሄደ ነው? አሁን cash በብር ይዞ መንቀሳቀስ፣ ነዳጅ መሙላት፣ መገበያየት እየቀረ ነው አሁን ባለው ሁኔታ። ስለዚህ እኛም ደግሞ የዛ ቴክኖሎጂ አንዱ አካል ሆነን ከአቢሲኒያ ጋር በጋራ በመሆን ይሄን ነገር ለማስኬድ ተስማምተን እነሱም እኛም ተስማምተን በጋራ ቤቱን እንደምታየው እንደዚህ ያሳምረን ሰባተኛ branch ኣችንን ከፍተን እየሰራ እንገኛለን። ምክንያቱም advantage ኡ አንደኛ ምንድን ነው? ሰዎች cash ይዘው አይቸገሩም።
እንዴት ነሽ? አለ
እንዴት ነሽ? ቡና፣ የጫካ ቡና፣ ቆንጆ የጫካ ቡና።
እኔም ቆንጆ ቡና። እናመሰግናለን።
ስለዚህ ሰዎች ምንድን ነው cash ይዘው እንደ በፊቱ ባንክ ሄደው ገንዘብ አውጥተው cash አውጥተው አይደለም አሁን የሚመጡት። ሁሉ ነገር ያለው በሞባይላቸው በቴክኖሎጂ ወደዛው እየገፋን ስለሆነ እኛም ቀድመን ደግሞ ያን ነገር apply ለማድረግ እንግዲህ በካፌ በሬስቶራንት ረገድ እስከማውቀው ድረስ የመጀመሪያዎቹ እኛ ነን። ከባንክም ደግሞ አቢሲኒያ የመጀመሪያው ባንክ አቢሲኒያ ነው። አቢሲኒያና ጫካ በጋራ በመሆን ይህን ነገር system ኡን develop አድርገው እዚህ ጋር ደርሰውበታል። So ወደ ስራው ደግሞ advantage ኡን ደግሞ ስንመለከተው አንደኛው ነገር cash ሲሆን ብዙ ያው እንደምናውቀው ስራው የ cash ንክኪነት ስላለው የመጭበርበር የምናምን እንደዚህ ያን ነገሮች አሉት። አሁን አንደኛው advantage ይሄ ምንድን ነው? በ QR code ነው የሚከፈለው፣ በ system ነው የሚከፈለው። ስለዚህ customer ኡንም ድርጅቱንም ከዚህ አይነት ነገሮች ነፃ ያደርገዋል። Advantage ኡ ይሄ ነው። እንደ ሀገር ደግሞ ስትመለከቸው፣ እንደ ቴክኖሎጂ እንደ ጊዜ ደግሞ ስንመለከተው ቴክኖሎጂ ወደፊት እየቀደመ ነው። እኛም አብረነው ከቴክኖሎጂ ጋር ካልሄድን ያው ቆሞ የቀረ አይነት ነገር ነው እና ቴክኖሎጂውን በመጠቀም ወደፊት አንድ ዙር ከዚህ የተሻለ ነገር ሲመጣ ከዛ ጋር አብሮ ለመሄድ ያንን advantage ኣችንን እኛ በማየት ነው እዚህ system ውስጥ የገባነው።
ከጊዜው ጋር መዘመን እንግዲህ ጊዜውም ሲዘምን አብሮ መዘመን በጣም አስፈላጊና ግዴታ ነው።
አብሮ መዘመን ነው።
ከአንድ ቦታ አንድ ቦታ ተለይቶ ስናገኘው እኛም ያንን ቦታ በደንብ ለማየት፣ እዛ ቦታ ላይ ለመዝናናት ውስጣችን ይጓጓል። ታዲያ አሁን የተጠቃሚዎቹ ምላሽ ምንድን ነው? ምን ይመስላል? ሰው በደንብ ተግባብቷል ወይ ከዚህ ዘመናዊ ቴክኖሎጂ ጋር?
ምንድን ነው መሰለሽ ወደዚህ ቴክኖሎጂ ሲመጣ ዝም ብለን አይደለም የመጣ ነው። ወይም ደግሞ ይሄ ነገር cashless ተብሎ ሲመጣ ሰዎች በሞባይላቸው በ QR code ብቻ እንዲከፍሉ ብቻ አይደለም። ጫካ ካለው branch ላይ አቢሲኒያ ያለው branch ለየት የሚያደርገው አንድ ነገር አለ። Special ያ ነገር ለተጠቃሚዎች በዚህ አጋጣሚ ሁሉም ሰው ይህን ፕሮግራም የሚከታተለ ሰዎች በሙሉ እንዲያውቁት የምፈለገው ነገር ምንድን ነው? ከሌሎቹ branch ኦቻችን የ20% discount አለው እዚህ ቦታ ላይ። ምክንያቱም ቡናም ቢጠጡ ምግብም ቢጠቀሙ ምንም ከሚጠቀሙት ነገር ላይ በሙሉ የ20% discount አለው። ያ ደግሞ ልክ እንዳልኩሽ ቴክኖሎጂውን ከማበረታታት ሰዎች ወደዚህ መጥተው ቴክኖሎጂውን adapt እንዲያደርጉት ወደዚህ system ውስጥ እንዲገቡ ለማድረግ ከሌላው branch ኦቻችን የ20% discount እዚህኛው አቢሲኒያ branch ላይ ብቻ አድርገንበታል።
ስለዚህ ተጠቃሚዎቻችሁ ወይም ደንበኞቻችሁ እዚህ መጥተው ቢጠቀሙ በደንብ ያዋጣቸዋል ማለት ነው።
Of course እነሱም እየመጡ ነው፣ ያወቁትም እየመጡ ነው፣ ያላወቁትም እየመጡ እያዩት ነው። ምክንያቱም 20% discount ከ100 20% discount ማለት ትልቅ ነገር ነው እና ያንንም የተደረገበት ምክንያት አንድም በዚህ አካባቢ walk-in customer ኡም ደንበኛ አቢሲኒያም ደንበኛ የእኛም ደንበኞች የዚህ እድል ተጠቃሚ እንዲሆኑ ለማድረግ ነው። በአሁኑ ሰዓት ሁሉ ነገር እየጨመረ እንጂ የቀነሰ ነገር የለም። ግን እንግዲህ ለመጀመሪያ ጊዜ አቢሲኒያና ጫካ በጋራ በመሆን ከኛ ከመሸጫ ዋጋ ላይ 20% ቀንሰው ለተጠቃሚው ክፍት አድርገዋል።
ታዲያ አሁን ይሄን ቴክኖሎጂ በሌሎች ቅርንጫፎቻችሁ ላይ ለማድረግ አላሰባችሁም?
አስበናል። የዚህኛውን አሁን ምንድነው ይሄ አዲስ ነው፣ የመጀመሪያችን ነው። ለእኛም Almost አንድ ወር፣ በቃ አንድ ወር ሊሞላ ነው ከተከፈተ።
ስንት ጊዜ ሆነው ይሄ?
ስለዚህ ለእኛም ለባንኩም ይሄ መጀመሪያ experience ነው። So እዚህ ላይ የምንቀበላቸው feedback ኦች አሉ፣ የምናገኛቸው ጥሩ ነገሮች አሉ። ያንን ነገር ደግሞ ገብቶሻል በደንብ analyze በማድረግ ነገ ወደ ሌሎቹ branch ላይ የምንወስድበትን መንገድ እንፈጥራለን። ያው ከዚህ ነው ሁሉንም ነገር የምናየው መጀመሪያ እስከመሆኑ ድረስ።
መገበያያ መንገዶችን የምንጠቀመው በስልካችን ሆኗል። So እናንተም ወደዚህ ቴክኖሎጂ አንድ እርምጃ መራመዳችሁ መቅረባችሁ ደግሞ ለሌሎችም መማሪያ ይሆናል ብዬ አስባለሁ። ጫካ ቡና አሁን ከዚህ ቀጥሎ በምን አይነት ነገር እንጠብቀው? ምን አዲስ ነገር ይዞልን ይመጣል?
እንግዲህ ጫካ ቡና በየአመቱ አዳዲስ ነገሮችን ወይም ደግሞ አንድ ነገር ለመፍጠር ጥረት ያደርጋል። በዚህ በመጣበት አመታትም ጊዜያት ሁሉ እንዳልኩሽ ከ320 ሰራተኛ በላይ ነው ያለው አሁን። ከዚህ በላይ ደግሞ አንድ ቤት ይሄኛው branch ሲከፈት እዚህ branch ላይ የሚሰሩ ለሰዎች ሁሉ የስራ እድል ነው እየፈጠረ ያለው። ያ ማለት እንግዲህ ማህበራዊ አስተዋጽኦአችንን በዛው ልክ እያሳደግን ነው ማለት ነው። So ለሚቀጥለው ደግሞ የዘንድሮ ዓመት እቅዳችን ይሄ ነው። ለሚቀጥለው ዓመት ደግሞ ከዚህ የተሻለ ደግሞ ሌላ ነገር ይዘን ለመምጣት እቅድ አለን። አንዱ እሱ ነው። ሁለተኛው ነገር ደግሞ ቡናው ነው። ጫካ ቡና ለራሳችን ነው አዘጋጅተን ለራሳችን purpose ብቻ ነበር የምንጠቀመው። አሁን ግን የደንበኞቻችን ጥያቄ በሀገር ውስጥ ያሉት በውጭ ያሉ ሰዎች ደንበኞቻችን ጥያቄውን በጣም ጨምረውታል። ከነሱ ጥያቄ በመነሳት የኛም ለጊዜውን አማክለን ዝግጅታችንን በመጨረሳችን ጫካ ቡና ተቆልቶ በጥሩ ሁኔታ ታሽጎ ለገበያ ለሀገር ውስጥም ለሀገር ውጭም ገበያ ቀርቧል አሁን። ስለዚህ ይሄ ለዘንድሮ የነበረን አንዱ እቅዶቻችን መካከል ተሳክቶልናል። ለሚቀጥለው ደግሞ ከዚህ በተሻለ እና ደግሞ እንግዲህ ሰውንም ደንበኞቻችንን ሁሉንም ፍላጎት ያ ባማከለ መንገድ ለሚቀጥለው ደግሞ አንድ ደስ የሚል ነገር ይዘን እንቀርባለን ብለን እቅዳለን።
እኛም እንጠብቃለን።
እውነት ነው።
እንግዲህ ጫካ ቡና የሚሰጣቸውን አገልግሎቶች ጠቅሰህልኛል። ከሱም ግን ባለፈ ከቡናው ደግሞ ወጣ እንበልና ሬስቶራንትም ጭምር ነው አይደለ? ይሄ ሬስቶራንት ምን አይነት አገልግሎት ይሰጣል? ያላችሁ የምግብ አይነትስ ምን ይመስላል? ያለነው በእፍታ ፕሮግራም ላይ ስለሆነ ማለት ነው።
እንግዲህ ጫካ መነሻው እና ዋናው ነገር
ቆንጆ ቡና ነው። ራስሽ ነሽ ያዘጋጀሽው? እሺ። ስኳር ትፈልጋለህ?
አይ ዋናው ነገር ምንድን ነው? ጫካ የሚታወቅባቸው የመጀመሪያዎቹ ነገሮች አሉ። እስከዛሬ ሲጀመር ጀምሮ ጫካ አሁን ድረስ አብረውን የመጡ የምግብ ጫካን ጫካ ያሰኙት የምግብ አይነቶች አሉ። ከዛ ማስታወቂያችን ምናልባት አዳምጥሽው ከሆነ ቀኑን በጥሩ ቁርስ ጀምሮ ነው የሚለው። ያ ማለት ምንድን ነው? ብዙ ጊዜ አሁን ነው የተለመደው። ከዚህ በፊት በነበረው ነገር ላይ ሰዎች ጠዋት ላይ ቁርስ በልተው ወደ ስራ የሚሄድ እድላቸው ብዙ አልነበረም። ያንን ነገርም ከዛም ነገር በመነሳት ነው ቁርስ ላይ focus አድርገን ቀኑን በጥሩ ቁርስ ይጀምሩ በሚል እኛ የራሳችንን ማስታወቂያ በዛ የጀመርነው።
ቆንጆ ቁርስ አላችሁ ማለት ነው።
ቆንጆ ቁርስ አለን። ጫካ የሚታወቀው አንዱ በቁርስ ነው።
እሺ።
ከዛ መካከል ላይ ጨጨብሳችን በጣም famous እና በጣም ታዋቂ ነው። ከርመን የመጣንበትም በጨጨብሳችን፣ በፉላችን፣ ይሄ cultural ቅንጬ cultural በሆኑ ምግቦች በፊት በጣም የታወቀ ነበር። አሁን ደግሞ የልጆቹን ፍላጎት ከተማውን በማየት ጊዜው እንደቀደሙ ጊዜውን ያዋጀ በማድረግ መልኩ የተለያዩ በርገሮችን ልጆችን ያማከለ ፒዛዎችን፣ wrap ኦችን ምናምን በመስራት quality ውን ልጆች በሚመጥን መንገድ ለቤተሰብ በሚመጥን መንገድ quality ውን base ባደረገ መንገድ እነኝህን ጣፋጭ ምግቦች ሰርተን እያዘጋጀን ነው። እንግዲህ እንደ ቡናው ቅመሽና ምግቡንም እናቀምስሻለን።
አዎ ቡናውን ቀመስኩትና እንዳላቋርጥ ብዬ ነው እንጂ በጣም ቆንጆ ቡና ነው በእውነት።
እናመሰግናለን።
በነገር ላይ በጣም ቡና ወዳጅ ነኝ እና ራሴን ቡና አውቃለሁ ከሚባሉ ሰዎች ተርታ መመድብ አይነት ሴት ነኝ።
ስለዚህ ቡና ውስጥ ቀምሹ እንዴት አየሽው?
በጣም ቆንጆ ነው። ደግሞ መወደው አይነት ይሄ በጣም ወፍራም ያልሆነ በጣም ቀጭን ያልሆነ በቃ ቆንጆ ነቃ የሚያደርግ።
እናመሰግናለን። Thank you።
አልነቃውባችሁም? አሁን ነቃ ብያለሁ እኮ።
ትንሽ ነቃ ማለት ያስታውቃል።
በጣም ቆንጆ ነው።
እናመሰግናለን በጣም።
ማቆም አልችልም።
አዎ ቡናውን ጠጪ።
ልጠጣ?
አዎ
እሺ። በጣም ቆንጆ ነው በእውነት። እንግዲህ ካላችሁ የምግብ አይነቶች ዘርዘር እንዳደረክልኝ የዘመናዊ ምግብ አለ፣ ባህላዊ ምግብ አለ፣ ከጨጨብሳ አንስቶ ቡላም አለ፣ ሌሎች ምግቦችም አሉ። እንግዲህ ጾም ነክ አለ።
አለ፣ የሌለ ነገር የለም።
እንግዲህ በጾም ወቅት ነው የመጣሁት ዛሬ።
በየአይነቱም አለ፣ ሽሮም አለ፣ በየአይነት ተልባ ጁስም አለ። እኛ ጋር ምንም የሌለ ነገር የለም።
ታዲያ ምን ትጋብዘኛለህ?
አንቺ የምትፈልጊውን ደስ የሚልሽን ሁሉም ነገር ጣፋጭ፣ ሁሉም ነገር በቃ በመልካም መንገድ የተሰራ ስለሆነ ሁሉንም እወደዋለሁ እኔ።
የጾም ወቅት ላይ ይሄንን ብትበይ ብለህ የምታስበውን አይደለ?
ስለዚህ የትኛውን እንደምልሽ አላውቅም። አንቺ በአንቺ ምርጫ፣ በራስሽ ምርጫ ደስ የሚልሽን ማለት ነው።
በራስሽ ምርጫ ይሁን ነው። ከምግብ በፊት ብዙ ጊዜ ቡና አልጠጣም። ምግብ በልቼ ነው ቡና የምጠጣ። ይሄ ግን ከምግብ የማይተናነስ ቡና ነው እና
እናመሰግናለን በጣም።
የእውነት ተመችቶኛል። ምግቡ አሁን ቢመጣና በበላ ራሱ አሁን ደስ ይለኛል። እንግዲህ አንተ ምግብ አልመርጥም ብለኸኛል። በራሴ ምርጫ እንዲሆን ሜኑ ብትሰጠኝ።
መጣሽበት ሰዓት ምሳ ሰዓት ነው። የምሳና የራት የሚለውን ሜኑ ልስጥሽና እሱን እያየሽ ደግሞ ከሱ የምትፈልጊውን ትቀምሻለሽ። የቁርሱን መቅመስ ከፈለግሽ ሜኑን የቁርሱን ሰጥሽና ጫካ በቁርስ ነው አንደኛ በደንብ የሚታወቀው።
የቁርስ ሰዓት ላይ ብመጣ ይሻላል። እሺ፣
በቁርስ ሰዓት ትመጭና ደግሞ የቁርሱን እንጋብዝሻለን።
ግድ ነው እመጣለሁ፣ አይቀርም። ቁርስ አፍቃሪ ነኝ እኔ።
በጣም ጫካ አንዱ የሚታወቅበት ነገር ጫካ በቁርስ
በቁርስ ነው። እሺ፣ ያው ጾመኛ ነኝ ብያለሁ። ፓስታ በአትክልት አለ፣ ፓስታ በቲማቲም አለ፣ በየአይነት አለ፣ ሽሮ አለ።
በየአይነት አለ፣ ሽሮ በቲማቲም አለ።
ለዚህ ምን ልብላ በእናትህ?
ደስ ያለሽን
ፓስታ በአትክልታችሁን ልቅመስ ወይስ በየአይነት?
ቅመሹ፣ ደስ እያለ ሁሉንም ደስ ያለ በየአይነት እናቀምስሻለን።
በየአይነት አሪፍ ነው። በየአይነት በደምብ ተመልካቾቻችንም የምግብ አይነቶቹን እንዲመለከቱ አይደል፣ በጣም ጓግተው እንዲመጡልን
በጣም ጥሩ፣ በጣም ጥሩ። እሱን እናዘጋጃለን። ደስ ይለናል። በእርግጥ የሚያጓጓ ምግብ ስላለን ሁሉም መጥተው ከቀመሱት በኋላ ምስክር እነሱ ነው እንደሚለው።
በየአይነት።
አንዱ ምስክር ከዚህ በኋላ አንቺ ስለሆንሽ፣ አዎ፣ ከቀመስሽ በኋላ መስክረሽ ትሄጃለሽ።
እውነት ነው። እኔው ነኝ መስክሬ ነው የምሄደው ዛሬ። ያው ቡናውን እኮ መሰከርኩ፣ ከምግብ በላይ ነው አልኩኝ።
በጣም እንደዛው ቁርሱንም በቁርስ ሰዓት፣ አሁን የምሳውን ሰዓት ስለሆነ ምሳውን ትቀምሽና ከዛ በኋላ ምስክርነትሽን ትሰጪናለሽ። እንግዲህ በየአይነቱ ነው አንቺ የመረጥሽው፣ አንቺ ምርጫ በየአይነቱ ነው። እኔ ደግሞ አንድ ምግብ ብቻ ከሚሆን ፓስታ በአትክልት ልጨምርልሽና ሁለቱንም ምግብ ልዘዝልሽ፣ ሁለቱንም ቀምሰሽ ከዛ በኋላ አንቺን አስተያየት ትሰጪናለሽ።
በጣም ደስ ይለኛል። አይ ዛሬ ጠግቤ ነው የምሄደው።
ጠግበሽ በደንብ ጠግበሽ በደንብ በ taste ኡ ተደስተሽ ነው የምትሄጂው። ለአንቺም ለእንግዶቻችንም አስተያየትሽን ደግሞ እኛም እንፈልገዋለን። So እኔ ልዘዝልሽና አንቺ ደስ ያለሽ ቦታ ተቀምጠሽ አጣጥመሽ ትመገቢያለሽ።
እሺ እንግዲህ ለነበረን ቆይታ አንተነህ እጅግ አድርጌ አመሰግናለሁ። ከበቂ በላይ የሆነ ነው ገለጻ ያደረክልን፣ እናመሰግናለን። ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም ነሽ?
ሰው አለ?
የለም ቁጭ በይ።
ስታስቀና መጽሐፍን ይዘህ ረጋ ባለ መንፈስ ነው እየተዝናናህ ያለ።
Thank you በጣም thank you። እውነት ነው።
ስምህን ማን ልበል?
ያሬድ እባላለሁ።
ያሬድ።
Yeah.
እንዴት አገኘው አቢሲኒያ የዘረጋውን ይህንን ቀላል ያጠቃቀም ያከፋፈል system ኡ እንዴት አገኘኸው?
ይሄ በጣም paperless የሆነ service፣ ዘመኑን የዋጀ እና ነገርን በጣም የሚያቀል፣ በጣም ወረቀት፣ መታወቂያ ኮፒ እዛ ያለውን ረጅም እንትን አጭር የሚያደርግ፣ በጣም ለሰው ምቹ የሆነ፣ ትውልዱን የሚመጥን እና ዘመኑን የዋጀ service ሆኖ ነው ያገኘሁት።
ተመችቶሃል?
በጣም።
አሁን easily ነው ገንዘብም ምንም ለመላክም ስትፈልግ ለመክፈልም ስትፈልግ የምትጠቀመው።
አዎ፣ በጣም በጣም ቀላል ነው። በጣም።
አቢሲኒያ ባንክን መጠቀም ከጀመርክ ምን ያህል ጊዜ ሆነ?
በጣም እኔ አንድ 6 ዓመት ሆኖኛል። 6 ዓመት ሆኖኛል። አቢሲኒያ ባንክ ያው እንደምታውቂው ለዚህ ለቴክኖሎጂው በጣም ቀዳሚ የሆነ፣ በኢትዮጵያ ፈርቀዳጅ ነው። ለምሳሌ በ virtual banking ቀዳሚ ነው አቢሲኒያ። በቴክኖሎጂውም ዘመኑንና ጊዜውን የዋጀ ዓለም አቀፍ ስታንዳርድ ያለው አገልግሎት ለኢትዮጵያ ሕዝብ እየሰጠ ያለ ትልቅ ባንክ ነው አቢሲኒያ ባንክ። So ይሄ የመጀመሪያው ቴክኖሎጂ አይደለም። እዚህ በቴክኖሎጂ ቀዳሚ እየሆነ ያለ ባንክ ነው።
ጠንካራ management ያለው፣ አገልግሎቱ ቀልጣፋ የሆነ፣ ጠንካራ እና እኔ በአቢሲኒያ ባንክ በመጠቀሜ እጅግ በጣም እየተደሰትኩ የምጠቀምበት፣ ኢትዮጵያ ውስጥ የሚገኝ ባንክ በመሆኑ የምደሰትበት ባንክ ነው ማለት ኢትዮጵያ አቢሲኒያ ባንክ።
እናመሰግናለን።
Thank you በጣም።
ጊዜህን አልሻማብህ።
እሺ፣ እግዚአብሔር ይስጥልኝ በጣም።
እሺ፣ አመሰግናለሁ ያሬድ።
እሺ፣ thank you።
ተመልካቾቻችን፣ ዛሬ እንግዲህ በጣም ደስ የሚል ውሎንና አቢሲኒያ ባንክ የዘረጋውን አዲስ አገልግሎት እየተመለከትኩኝ ቆይታ አድርጌያለሁ። ለእናንተም አስቃኝቻለሁ። አሁን ደግሞ ይሄንን ቦታ በደንብ የማጣጥምበትን ሰዓት ስላገኘው ቁጭ ብዬ ከራሴ ጋር እየተነጋገርኩ የተጋበዝኩትን የጫካ ቡናን በየአይነትና ፓስታ በአትክልት ቀምሼ በልቼ በደንብ አጣጥሜ ያለውን ነገር ለእናንተ አሳውቃችኋለሁ። አሁንም ቆይታችሁን በእፍታ አድርጉ። ደረሰ ምግቤ ወይ ሲያምር! እናመሰግናለን። እሺ፣ ውሃ ይሁንልኝ። ቀዝቃዛ። እሺ፣ አመሰግናለሁ። እንዴት አገኛችሁት? አያምርም? እንደዚህ በጣም ላይን በሚስብ መልኩ ነው የቀረበልኝ። እርቦኛል። በደንብ ነው የምበላው፣ በደንብ ነው የማጣጥመው። እዚህ ጋር የምትመለከቱት ፓስታ በአትክልት ነው። እሱ የፓስታ በአትክልት ማባያው ነው። እሺ፣ እኛ ፓስታ በአትክልት ከሆነ መብላት ደስ የሚለኝ በእንጀራ ነው። እንደዚህ በእንጀራ ነው በደንብ የምበላው። በጣም ከምወደው ነገር ብጀምር ምን ይመስላችኋል? እሱ ፍትፍት እስኪ ቅዝቅዝ አደረገኝ በእውነት። ሁሉንም በየተራ እንቀምሳለን። ምስሩ በእውነት ዶሮ ዶሮ ነው የሚለው፣ በጣም ነው የሚጣፍጠው። ባለሙያ ነው የሰራው ማለት ነው። በጣም ቆንጆ ነው። በስማ ይሄ ሽምብራ አሳ መሰለኝ። በጣም ልዩ ነው። ይሄ ጾመኛ ብቻ መሆን አይጠበቅብንም። በማንኛውም ቀን መመገብ የምንችለው አይነት ምግብ ነው። ቆንጆ ጣዕም፣ ቆንጆ ቃና አለው። መታችሁ እንድቀምሱ ትጋብዛለሁ በእውነት። ዛሬ እንግዲህ በአቢሲኒያ ባንክ ዋናው መስሪያ ቤት ውስጥ በሚገኘው ጫካ ቡና ተገኝቼ አጠቃላይ ምን አይነት አገልግሎት ጀምረዋል፣ የጫካ ቡና ቡናው ምን ይመስላል፣ ምግባቸውስ፣ የአቢሲኒያ የጀመረው ቀላልና ለአጠቃቀም ምቹ የሆነው አገልግሎትስ ምን ይመስላል የሚለውን ለእናንተ ሳሳይ ቆይቻለሁ። እንደወደዳችሁ ተስፋ አለኝ። በነገራችን ላይ በጫካ ቡና ተገኝታችሁ ይሄንን በየአይነትና ይሄንን ፓስታ በአትክልት ጾም ስለሆነ እንድትጠቀሙ ጋብዛለሁ። ሂሳቤም ስለመጣ ሂሳቤን በአፖሎ application ከፍላለሁ። እዚህ ጋር የምትመለከቱት QR code አለ። So አሁን የጫካ ቡና PLC የሚል መጥቶልናል። Continue እንላለን። እዚህ ጋር የገንዘብ መጠኑን እናስገባለን። እዚህ ጋርም ደግሞ አማራጭ ስላለ tip መስጠት የምትፈልጉ ከሆነ ብሎ እየጠየቀን ስለሆነ tip ለምንሰጠው አካል amount ኡንና ስልክ ቁጥሩን እናስገባለን ማለት ነው። እንዴት ነሽ? አለሁ። እስኪ ስልክ ቁጥርሽን ንገሪኝ። 0903። ስለዚህ tip የምናስገባበትን ስልክ ቁጥርና amount ኡን ጽፈናል። የምንከፍለውንም የሂሳብ መጠን አስቀምጠናል። Continue እንላለን ማለት ነው። እዚህ ጋር note ይላል። Pay ብሎ መጻፍም ይቻላል፣ አሊያም ዝም ማለትም ይቻላል፣ አለመጻፍም ይቻላል። Done እንላለን። ክፍያችንን አጠናቀናል ማለት ነው። ይህንን ይመስላል። ክፍያዬንም በአቢሲኒያ ባንክ QR code ፈጽሜያለሁ። እናንተም ደግሞ አገልግሎቱን ከተጠቀማችሁ በኋላ በ QR code ወይም ደግሞ በአቢሲኒያ app ን በመጠቀም ክፍያን ማካሄድ፣ ገንዘብን መላክ፣ መቀበል ትችላላችሁ። እኔም አፖሎን በመጠቀም እንግዲህ ክፍያዬን ፈጽሜያለሁ። በነገራችን ላይ በአፖሎ ክፍያችሁን ካካሄዳችሁ 25% ቅናሽ አለው።
ለዚህ ይሄንን አጋጣሚ በመጠቀም ክፍያችሁን ይሄንን ዘመናዊነት መጠቀምና መገልገል ትችላላችሁ እላለሁ። ያለውን የምግብ አይነት በመቅመስ በቦታው ላይ ደግሞ ቆንጆ የሆነ ጊዜን ማሳለፍ ትችላላችሁ። ዛሬ እንግዲህ በእፍታ ፕሮግራማችን የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን ከሌሎች የአርትስ መዝናኛ ፕሮግራማችን ጋር ቆይታችሁን አድርጉ።